ግርማዊነቶ ግርማዊነቶ የእንደራሴ ራሴ።
ዛሬ የግርማዊነታቸው የአፍሪካውያን አባት የሚባልላቸው፣ እኛ በአጭሩ ቀዳማዊ ኃይለ ሥላሴ ቀሐስ ብለን የምናቆላመጣቸው ንጉሠ ነገሥት የተወለዱበት ዕለት ነው። ቀዳማዊ ኃይለ ሥላሴ እንደ ብዙዎቻችን ተረግዘው 9 ወር ሙሉ ማኅፀን ውስጥ አልቆዩም። ገና በ7 ወር የተወለዱ ንጉሥ ናቸው። ከእሳቸው በፊት እናታቸው ወይዘሮ የሽመቤት አሊ ስድስት ልጆችን ወልደው ነበር። አልተባረከላቸውም። እንደተወለዱ ወዲያው ይሞታሉ። ዘመድ አዝማድ እናትየዋ ሾተላይ አለባት እያሉ ያወራሉ። ይሄ ሾተላይ የሚሉት ነገር በተለምዶ አንዳንድ እናቶች አይናቸው ኃይለኛ ጨረር ያመነጭና የሚወልዱትን ጨቅላ ሲያዩት እንደሚገድለው ተደርጎ የሚታመን ነገር ነው። ሳይንሱ ግን RH factor ነው የሚለው። ለማንኛውም የሺመቤት አረገዙ በተባለ ቁጥር የሾተላይ ጉዳይ ቤተ ዘመዱን ማስጨነቁ አልቀረም። ካረገዙ ተስፋ ያደርጋሉ። ስድስት ጊዜ ተስፋ አድርገው ስድስት ጊዜ የተወለዱት ጨቅላዎች ሞተዋል። አስቡት እንግዲህ። ደግሞ ሰውየው ራስ መኮንን ናቸው። እሳቸውን የሚያህል መኳንንት ያለ ልጅ መቅረቱ አሳዛኝ አይደል? ለማንኛውም ተፈሪ በኋላ እናት መውለጃ ወሬ ገና ነው ብለው በተዘናጉበት ሰዓት በሰባተኛ ወር ምጥ ያጣድፋቸው ጀመር። አዋላጅ ሴቶች ተሰበሰቡ። በአንድ ፊት ግድግዳ ተቆፍሮ ጎሬ አበጅተዋል። ልክ ተፈሪ ሲወለድ አዋላጆቹ ፈጥነው በግድግዳ በኩል አሾለኩት። እናቲቱ እንዳያዩት መሆኑ ነው። የእውነትም ጥረታቸው ፍሬ አፈራና ተፈሪ አደገ። ኃይለ ሥላሴ የሚል የክርስትና ስም ሰጠው። አጎቱ ዘንድ ያድግ ጀመር። እናት ተፈሪን ወልደው ለአንዲትም ደቂቃ አቅፈው የመሳም እድል አላገኙም። የቁመቱን ማደግና የውፍረቱን ሁኔታ የሚያውቁት ሰው ልከው በገመድ እያስለኩ ነበር። በዚሁ ልኬታ መሰረት ልብስ ገዝተው ይልኩለታል እንጂ ቀርበው አይነኩትም። እኚህ ምስኪን እናት ተፈሪን ከወለዱ በኋላ 2 ዓመት ባልሞላ ጊዜ ውስጥ ሌላ ልጅ አርግዘው በምጥ ሞቱ። በዚሁ ምክንያት ተፈሪ የእናቱን ጣዕም ሳያውቁ ለማደግ ተገደዱ።
ግርማዊነቶ።